በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ኃጢአታችን በቸርነቱ በደላችን በምሕረቱ መተላለፋችንን ሁሉ በርኅራኄው ሸፍኖ ሳይገባን እስከዚህ ሰዓት ያደረሰን ከዕድሜያችን ላይ ይህችን ቀን ይችን ዕለት የጨመረልን ልዑለ ባሕርይ አምላካችን ስሙ ከአጽናፍ ዓለም እስከ አጽናፍ ዓለም በፍጥረታት አንደበት የተመሰገነ ይሁን። የልጄን ሐሳብ ትእዛዙን የሚላችሁንም ሁሉ አድርጉ በማለት በምልጃዋ ያልተለየችን አምላክ ወላዲተ አምላክ ስሟ እግዚአብሔር ባከበራት መጠን የተመሰገነ ይሁን። እንደምን ሰነበታችሁ? እንደምን ቆያችሁ? አሜን። የእግዚአብሔር ስም ዛሬም ዘወትርም የተመሰገነ ይሁን። በድጋሜ እንግዲህ ዛሬ እግዚአብሔር ቢፈቅድ ቢወድ የምንማርበት ርዕስ ጾምን እንዴት እንቀበለው የሚል ነው። ለዚህም አምላከ ቅዱሳን የቅዱሳንን፣ የነቢያትን፣ የሐዋርያትን፣ የአበው የሊቃውንትን፣ የመምህራን የአባቶቻችንን ጉባኤ የባረከ የእኛንም ጉባኤ ይባርክልን ዘንድ በመሃላችንም ተገኝቶ ያስተምረን ዘንድ ቅዱስ ፈቃዱ ይሆነልን። ጾምን እንዴት እንቀበለው? እንግዲህ በፊታችን የሚመጣው የአብይ ጾም አለና በተለምዶ ቅበላ ብለን የምናነሳው የምንጠራው ጊዜ ነውና ያለነው። ጾምን እንዴት እንቀበለው በሚል ርዕስ ነው የምንነጋገረው። የጾምን ወቅት መምጣት አቀበት እንደ መውጣት ያህል የሚያማርሩትና የሚፈሩት ሳይሆን በጉጉት እሰይ መጣልን ተብሎ የሚናፈቅ መሆን አለበት፣ ቅድስት ቤተ ክርስቲያን እንደምታስተምረን። ምክንያቱም ጾም ስጋን ለነፍስ የምናስገዛበት ወቅት ስለሆነ፣ ምክንያቱም ከአምላካችን በረከት የምናገኝበት ሰዓት ስለሆነ ነው ጾም። በጾም ወቅት መንፈሳዊ ኃይልን የምንጎናጸፍበት ወቅት ስለሆነ፣ ለነፍሳችን ትልቅ ስንቅ የምንቋጥርበት ወቅት ስለሆነ በደስታ ልንቀበለው ይገባል። ነገር ግን ብዙዎቻችን ወርሃ ጾም ሲደርስ በየስጋ ቤቱ በየመጠጥ ቤቱ ረዣዥም ሰልፍን ይዘን በጾም ሰዓት የማናገኛቸውን ምግቦችና የማናገኛቸውን መጠጦች ለማግኘት ከመሯሯጥ ባሻገር እንኳን አደረሳችሁ ለወርሃ ጾም ስንባባል አንታይም፣ አንሰማም። ይልቁንስ ጾሙ ሲያልቅ እንኳን አደረሳችሁ፣ እንኳን ጾመ ልጓሙን ፈታላችሁ ስንባባል ነው የምንሰማው። እንደዚህ ነው ወይ ጾምን የምንቀበለው? ይሄ በልምድ የምናደርገው ሲሆን ግን መጽሐፍ ቅዱሳዊ ወይም ቅድስት ቤተ ክርስቲያን የምታስተምረው የጾም አቀባበል ምንድን ይመስላል? ጾምን እንዴት እንቀበለው? አንደኛ፣ ጾምን ለመቀበል ስናስብ ጾምን መቀደስ አለብን። ቀደሰ ማለት ለየ፣ አከበረ፣ ከክፋትም ወደ መልካምነት ለወጠ ማለት ነው። እንዲሁም ቅዱስ ሲሆን የተለየ ማለት ነው። ሰው ወይም ማንኛውም ነገር ለእግዚአብሔር አገልግሎት ሲለይ ቅዱስ ማለት ነውና፣ እንግዲህ ለዚህ ምሳሌዎችን ማንሳት ይጠበቅብናል። ኦሪት ዘጸአት ምዕራፍ 13 ከቁጥር 12 ላይ በእስራኤል ልጆች ዘንድ ከሰውም ይሁን ከእንስሳም ማዕፀንን የሚከፍት በኩር ሁሉ ለእኔ ቀድስልኝ ይለዋል ቅዱስ ሙሴ። ወንድ ልጅ ከሆነ እንግዲህ ለአገልግሎት ይሆን ዘንድ፣ ከእንስሳም ውስጥ ደግሞ በግ ወይም በሬ ከሆነ ለመስዋዕት ይለይ ዘንድ ቀድስልኝ ይላል። መለየት ማለት ነው። ልብሰ ተክህኖ አባቶቻችን ለእግዚአብሔር አምልኮ ካልሆነ በስተቀር በቅድስት ቤተ ክርስቲያን ላለው የአገልግሎት ብቻ ካልሆነ ዓለማዊ ለሆነ ባሎቻችን ስንጠቀሙት አይታይም። ምክንያቱም ያ ልብሰ ተክህኖ ለእግዚአብሔር የተለየ ለእግዚአብሔር የተቀደሰ ስለሆነ ነው። እንዲሁም ቤተ ክርስቲያንን ስናይ ከሌሎች አብያታት የተለይቶ የተለየ የሆነበት ለእግዚአብሔር ከአምልኮ በስተቀር ለሌላ አገልግሎት ሲውል ስለማይታይ ነው። ከዕለታቶች ውስጥ ደግሞ ለስጋዊ ስራ ለስጋዊ መመላለስ ብቻ ስንጠቀምባቸው የነበሩትን ስድስቱ ቀኖች ትተን ሰባተኛዋን ቀን ወይም ሰንበትን ለእኔ ቀድስ ሲል እግዚአብሔር ሲናገር እንሰማለን። ለእኔ ለዩት ሲለን የስጋዊ ሐሳብ ሳይሆን ሌሎች መንፈሳዊ ምግባራትን የምንሰራባቸው ቀናት እንዲሆንልን ከዛ አንጻር ሰንበትን ቀድስልኝ ሲል እናያለን። አገልጋዮቹን ደግሞ ጌታችን መድኃኒታችን እና አምላካችን ኢየሱስ ክርስቶስ በዚህ በዮሐንስ ወንጌል ምዕራፍ 17 ከቁጥር 17 እስከ 18 ባለው ገጸ ንባብ ላይ ሐዋርያትን እንዴት እንደቀደሳቸው፣ እንዴት እንደለያቸው፣ እንዴት ለአገልግሎት እንደመረጣቸው እናያለን። በእውነትህ ቀድሳቸው፣ ቃልህ እውነት ነውና ወደ ዓለም እንደላከኝ እንዲሁ እነርሱንም ወደ ዓለም እልካቸዋለሁ አለ። የጨለማውን ዓለም በጨለማ ውስጥ ሲደናቃቀፍ ለነበረ ሕዝብ ብርሃን ይሆኑ ዘንድ፣ ብርሃን ኢየሱስ ክርስቶስን አምላክነቱን ይናገሩ ዘንድ፣ ወንጌላቸውን ወንጌል የተባለችውን የምስራች የተባለችውን ወንጌል የኢየሱስ ክርስቶስን ታሪክ የምታስተምረውን ወንጌል ያስተምሩ ዘንድ፣ እንዲሁም አልጫ የሆነውን ዓለም በእነሱ ያጣፍጥ ዘንድ ሁሩ ወማሩ ሂዱና ዓለምን አስተምሩ ብሎ ይልካቸውም ዘንድ መረጣቸው፣ ለያቸው፣ ቀደሳቸው ሲል እናያለን። ጾምን ደግሞ ከተነሳንበት ርዕስ አንጻር ጾምን ደግሞ ሲቀደስ እናያለን። ትንቢተ ኢዩኤል ምዕራፍ 1 ከቁጥር 14 ላይ ነቢዩ ኢዩኤል ጾምን ቀድሱ፣ ጉባኤንም አወጁ፣ ሽማግሌዎችንና በምድር የሚኖሩትን ሁሉ ወደ አምላካችሁ ወደ እግዚአብሔር ቤት ሰብስቡ፣ ወደ እግዚአብሔር የሚጩሁ ይላል። ከበደላችን ከኃጢአታችን ከመጣብን መቅሰፍት ከክፉ ነገር ሁሉ ይጠብቀን ይሰውረን ዘንድ ወደ እግዚአብሔር የምንጮህባቸው ጊዜዎች ስለሆኑ የጾም ሰዓታት፣ የጾም ቀናት፣ ስለዚህ እነሱን መቀደስ ያስፈልጋል። ምዕራፍ 2 ቁጥር 15 ላይም በጽዮን መለከትን ንፉ ጾምንም ቀድሱ ይላል። ከዚህ አንጻር እንግዲህ ጾምን ቀድሱ ማለት በጾም የምናሳልፍባቸውን ቀናት ለዩ፣ ቀድሱ፣ ለእግዚአብሔር አገልግሎት ወደ እግዚአብሔር ለመጮህ የሚያስፈልጉ ቀናት ናቸውና ከእግዚአብሔር በረከትን ረድኤትን የምናገኝባቸው ቀናት ናቸውና ቀድሱ፣ ለዩአቸው ሲልን አመጋገባችንን መለየት፣ አመጋገባችንን አጠጣጣችንን ሁሉ መቀደስ መለየት ያስፈልጋል። በሌላው ጊዜ ከምናደርገው አመጋገብ በአይነቱም ከጥሉላት ከፍስክ ምግብ ከምንላቸው መለየት ያስፈልጋል። መለየት ያስፈልጋል። ብዛቱም መለየት አለበት። የመመገቢያችን ሰዓት ባገኘነው ሰዓት የምንበላ አይደለም። ቤተ ክርስቲያን ባስቀመጠችልን ሕግና ስርዓት መሰረት በዛ ሰዓት ነው የምንመገበውና እነኝን ቀኖች ለዩአቸው፣ እነኝን ቀድሷቸው። አለባበሳችሁ የተለየ የተቀደሰ ይሁን። አነጋገራችሁ፣ አረማመዳችሁ የተለየ የተቀደሰ ይሁን። አነጋገራችሁ መቀደስ አለበት፣ መለየት አለበት። የእግዚአብሔርን ክብር የሚገልጥ አነጋገር ሊሆን ይገባል። ምንም ክርስቲያኖች ሁሌም ይህንን የምናደርገው ቢሆንም ከዚህ የተሻለና የተለየ ደግሞ መመላለስ፣ እንቅስቃሴን መግታት፣ ንግግራችን ሁሉ የተቆጠቡ ቢቻል ደግሞ በዝምታ በአርምሞ የምናሳልፋቸው ቀናት መሆን አለባቸው ሲለን ነው። በሁለተኛ ደረጃ ጾምን ስንቀበል መንፈሳዊ ዓላማውንና ይዘቱን ማወቅ ይጠበቅብናል። ጾምን ከመጾማችን በፊት ቅበላው ላይ ያላወቅን ልናውቅ ያስፈልጋል። ምንድነው ዓላማው የጾም? ምንድነው ይዘቱ የጾም ብለን ልናውቅ ያስፈልጋል። ምክንያቱም ክርስትና በዓላማ የሚጓዙበት እንጂ በልማድ የሚኖሩት ኑሮ ወይም ሕይወት ስላልሆነ ዓላማን ሳይረዱ መንገድ ቢጀምሩ መድረሻው አይታወቅምና በጉዞ አቅጣጫ መሳትን፣ በጉዞ መውደቅን፣ በጉዞ ወደኋላ መቅረትን ያስከትላል። ዓላማችንን ማወቅ ያስፈልጋል። በመጾማችን ምን እናገኛለን? በመጾም ምንድን ነው የምንጠቀመው ብለን ስናውቅ የምናጣውን እናውቃለንና ዓላማ ይኖረናል ለመጾም፣ ፍቅሩም ይኖረናል፣ ግዴታም አይሆንብንም። ይሄንን ከመጾም ወይም ጾሙ ከመግባቱ በፊት በቅበላ የምናደርጋቸው ነገሮች ዓላማውን ቅርጹን ማወቅ ያስፈልጋል።
ለዚህ ነው ከሙሴ በኋላ ሕዝበ እስራኤልን የመራ ኢያሱ በምዕራፍ 1 ቁጥር 7 እስከ 9 ላይ ነገር ግን ጽና እጅግም በርታ ይልና በምትሄድበትም ሁሉ እንዲከናወንልህ ወደ ቀኝም ወደ ግራም አትበል ይላል። ወደ ቀኝም ወደ ግራም የሚል ሰው ዓላማ የሌለው ሰው ነው። አቋም የሌለው ሰው ነው። ስለ ጾም ምንነት አላወቀም። በጾም የሚያገኘውን ጥቅም አላወቀምና በይሉኝታ ወይም ቤተሰቦቹ ሲጾሙ በማየት ቢጾምም ግን ጋባዥ ሲገኝ ጾሙ ይቀራል። በስራ ባልደረቦቹ፣ በቤተሰቦቹም ድክመት፣ በጓደኞቹም ድክመት ሊሆን ይችላል። አብሮ ይወድቃል። አብሮ ጾሙንን ያቋርጣል። ምክንያቱም ዓላማውን አላወቀምና። የጾም ዓላማ በጥቂቱ ምንድን ናቸው ስንል የነፍስን ቁስል መፈወስ ነው። ዋናው እሱ ነው። ምክንያቱም ኃጢአት ስንሰራ ከእግዚአብሔር ጋር እንጣላለን። ኃጢአት በመስራት፣ በመበደል፣ በርኩሰት፣ በዚህ ሁሉ ነፍሳችን ቆስላለችና ከእግዚአብሔር ምሕረትን ቸርነትን የምናገኝበት፣ ይህም ቁስል የሚፈወስበት፣ ከእግዚአብሔር የምንጠይቅበት ፈውስን ጾም ነውና የነፍስን ቁስል መፈወስ ዋናው ዓላማዋ ነው። ጾም ኃይለ ፍትወትን ማድከም ነው። ከእግዚአብሔር ጸጋን ማሰጠት ነው። በረከትን፣ ረድኤትን፣ ቸርነትን፣ ምሕረትን ይህንን ከእግዚአብሔር የማሰጠት ነው ዋናው ዓላማዋ። የስጋ ጾርን ማድከም ነው። የስጋ ፈተናዎችን ሁሉ፣ በስጋ የሚመጡ ክፉ ነገሮችን ሁሉ፣ በስጋ የሚመጡ ምኞቶችን ሁሉ ማድከም የሚቻለው በጾም ነው። ስጋችንን ለነፍሳችን ማስገዛት ነው ሌላው ዓላማዋ። ምክንያቱም የስጋ ፍላጎት ከእግዚአብሔር ጋር የሚያጣላ ነው። ነፍስ ፍላጎት ግን እግዚአብሔርን በእምነት እግዚአብሔርን በሃይማኖት ማስደሰት ነውና ይህንን የነፍስ ፍላጎት ደግሞ ለማከናወን የግድ የስጋ ፍላጎት ለነፍስ ፍላጎት መገዛት ስላለበት ጾም ዓላማዋ እሱ ነው። ከዚህም በላይ ደግሞ በጾም ከዓለማዊና ከስጋዊ ፍላጎት መለየት ነው፣ መራቅ ነው፣ ከዛ ከፍ ማለት ነው። በዚህ ሰዓት ነው እንግዲህ የስጋዊና የዓለማዊ ፍላጎታችንን ቀንሰን የምንጾምባቸው ሰዓቶች ስለሆኑ ነው ለዛም ዝግጅት የሚያስፈልገን። ከሁሉም በላይ ግን ዋናው አበይቱ ዓላማዋ ፍቅረ እግዚአብሔር ነው። ከእግዚአብሔር ጋር ያለንን ፍቅር የምናደረጅበት ነው። ለእግዚአብሔር ካለን ፍቅር የተነሳ ነፍሳችን ከእግዚአብሔር ጋር ኅብረት፣ አንድነት እንዲኖራት እንዲሁም በእምነት እግዚአብሔርን እንድታስደስት እንጾማለን። ይሄ ነው ዓላማውን ማወቅ ማለት ይሄ ነው። ይህንን ዓላማ ይዘን ጾምን ልንጠብቀው ልንቀበለው ያስፈልጋል። ሌላው የጾምን ይዘት ልንረዳ ያስፈልጋል። የጾምን ይዘት ማየት ያስፈልገናል። በአንደኛ ደረጃ እንግዲህ ጾም የምግብ አይነት በመቀየርና የሰዎችን ምስጋና በመሻት በመፈለግ አይደለም። በዚህ ውስጥ ሆነን ልንጾም አይገባም። ምክንያቱም በጾም የምናገኘው ዋጋ ልናገኘው አንችልምና ከሰዎች ምስጋናን ከሌሎች ምስጋናን ጾመኛ መባልን መሻት ልናቆም ያስፈልጋል። ጾምን ሊመጣ ልንቀበለው ስንዘጋጅ ችግር ወይም ድክመታችንን ቀርፈን መሆን አለበት። ለዚህም ጌታችን መድኃኒታችንን አምላካችን ኢየሱስ ክርስቶስ በማቴዎስ ወንጌል ምዕራፍ 6 ከቁጥር 16 እስከ 18 ያለውን ገጽ ያስተምረናል። እናንተ ስትጾሙ ይላል፣ እናንተ ስትጾሙ እንደ ግብዞች አትጠውልጉ፣ ፊታችሁ ጾመኛ መስሎ ለመታየት አትሞክሩ። 10 ቢርባችሁ የፈለገውን ያህል ቢደክማችሁ ፊታችሁ ጠውልጎ ጾመኛ መስላችሁ አትታዩ ነው። ለሰዎች እንደ ጾመኛ ሊታዩ ፊታቸውን ያጠወልጋሉና ማን? ግብዞች። እውነት እላችኋለሁ ዋጋቸውን ተቀብለዋል ይላል። ዋጋቸውን ተቀብለዋል። ይህንን ዋጋ ምን ማለት ነው ስንል የአሁኑን ሰዎች ጾመኛ ናቸው ብለው ያከብሩን የፈለግነውን ውዳሴ ከንቱ አዎ አግኝተዋል ማለቱ ነው። ዋጋቸውን ያገኛሉ ሲል ሌላው በኋላ በጾም ምክንያት ከምናገኘው ከእግዚአብሔር የሚሰጠንን ዋጋ አጡት ሲለን ነው።
ስለዚህ በውዳሴ ከንቱን በመፈለግ ጾመኛ ናቸው ለመባል በመታየት መጾም የለብንም፣ መጾም የለብንም። ቁጥር 17 እና 18ም እንዲህ ነው የሚለው፣ አንተ ግን ስትጦም በስውር ላለው አባትህ እንጂ እንደ ጾመኛ ለሰው እንዳትታይ ራስህን ተቀባ፣ ፊትህንም ታጠብ፣ በስውር የሚያይህ አባትህም በግልጥ ይከፍልሃልና። በስውር ያለ አምላካችን በስውር የምንሰጠውን ነገር ሁሉ ያውቃል። በስውር የምንጾምለትን ያውቃል። በስውር የምንሰግድለትን ያውቃል። የግድ ሰዎች ሊመሰክሩልን አይገባም። ፊትህን ታጠብ አለ። ፊትህን ተቀባ አለ። ፊትህን ተቀባ ሲል ፍቅረ ደቂቀ እጓለ እመሕያውን ነው የሚያመለክተው። ፍቅር ከወንድሞችህ፣ ከወገኖችህ፣ ባጠገብህ ካለው ሰው ሁሉ በፍቅር ኑር በምትጾምበት ሰዓት። ሌላ ጊዜ ተጣላ ማለት አይደለም። አብዝተህ ፍቅር ሊኖርህ ይገባል። ፍቅርን ገንዘብ ልታደርግ ይገባል ሲል ነው። አንድም ትህትናን ገንዘብ አድርግ፣ ራስህን ዝቅ አድርግ። እኔ በላይ ነኝ፣ እኔ አዋቂ ነኝ፣ እኔ ትልቅ ነኝ ማለት አይገባም። አንተ ዝቅ በል፣ ትህትናን ገንዘብ አድርግ ሲል ፊትህን ተቀባ አለው። እንዲሁም ፊትህን ታጠብ ይላል። ንጽሕና ይኑራችሁ። ጾምን ለመጾም ስትቀበሉ ስትዘጋጁ ንጽሕና ይኑራችሁ። ተጣልታችሁ ከሆነ ታረቁ፣ በድላችሁ ከሆነ ካሱ፣ የሰው ገንዘብ ወስዳችሁ ከሆነ መልሱ። ከሰዎች ጋር በፍቅር በሰላም ተመላለሱ። በንጽሕና ትዕቢት በሌለበት የይስሙላ በሚመስል ፍቅር ሳይሆን በእውነት ፍቅር ኑ ይኑራችሁ ሲለን ነው። ይኑራችሁ፣ ንጽሕና ይኑራችሁ ሲል ነው። አንድም ንጽሕና በንስሐ ታጠብ ሲል ነው። ፊትህን ታጠብ ያለው ንስሐ ግቡ፣ ከኃጢአት ቆሻሻ ታጠቡ፣ ነፍሳችሁን አጥሯት። በዚህ ሰዓትም ጾምን ለመቀበል ተዘጋጁ። ስትዘጋጁ በንስሐ ታጥባችሁ ይሁን ሲል ነው። ከጾም በፊት ንስሐ ይቀድማል ማለቱ ነው። ይህንን እንግዲህ የዮሐንስ ወንጌል ምዕራፍ 5 ቁጥር 44 ላይ ራሱ መድኃኔዓለም እንዲህ ይለናል፣ እናንተ እርስ በርሳችሁ ክብር የምትቀባበሉ ከአንዱም ከእግዚአብሔር ያለውን ክብር የማትፈልጉ እንዴት በእኔ ልታምኑ ትችላላችሁ? ይላል። በመጾም የሚገኘው ክብር መጨረሻው ከፋዩ ደሞዝ ሰጩ ራሱ መድኃኔዓለም ነው። ከዛ ውጭ ያለውን ግን ከሰው የሚሰጠውን ክብር አትፈልጉ ሲል ይሄን አለን። በሁለተኛ ደረጃ ወንድሞቻችንን እየከሰስን አንጹም። ይህ ችግር ካለብን የሐሜትም የክፉ ወሬ ችግር ካለብን ይሄንን ቀርፈን ሊሆን ይገባል። ጾምን መጾም ወይም ጾምን ለመቀበል የምንዘጋጀው ከዚህ አንጻር ነው። ሉቃስ ወንጌል ምዕራፍ 18 ከቁጥር 11 እስከ 12 ላይ ፈሪሳዊውም ይላል፣ ፈሪሳዊውም ቆሞ በልቡ ይህን ሲጸልይ ነበር፣ እግዚአብሔር ሆይ እንደ ሌላ ሰዎች አልሆንኩም፣ እንደ ቀማኞችና እንደ አመፀኞች እንደ አመንዝሮችም ወይም እንደዚህ አለ፣ ካጠገቡ ያለውን ጓደኛውን እንደዚህ ቀራጭ ስላላደረከኝ አመሰግንሃለሁ አለ። ማንም ኃጢአት የለብኝም የሚል እርሱ ውሸታም ነው ይላል። ኃጢአት የለብኝም ብለን ልንደመድም አይገባም። በጾማችን ሰዓት ይህንን አይነት ጸባይ ልናንጸባርቅ አይገባም ሲል ነው ይህንን ያለን። በየሳምንቱም አለ ሁለት ጊዜ ጾም አለው። ፈሪሳውያን ሕግ መሰረት እሁድና ማክሰኞ ወይም ደግሞ ማክሰኞና ሐሙስን እኛ ሮብ፣ ዓርብ ብለን እንደምንጾመው ይጾሙ ስለነበረ ነው። በድብቅ ያለው አምላካችሁ ይከፍላችኋል በይፋ ያለውነን ትቶ እሱ እኔ ጾመኛ ነኝ ብሎ በአዋጅ ተናገረ። ያውም በእግዚአብሔር ፊት ተናገረ። ከማንኛውም ነገር ሁሉ አስራት አወጣለሁ አለ። መስጠቱ ሁሉ መጾምን ሁሉ በእግዚአብሔር ፊት በይፋ መናገርን የፈለገ ፈሪሳዊ ነው። እንደሱ አትሁኑ ሲለን ነው። እኛ ከሌሎች የተሻለን መስሎ ቢሰማን ያኔ ወደ ኃጢአት እያኮበኮብን ነውና እኛ ከሁሉ በታቾች ነን፣ እኛ በደለኞች ነን፣ ኃጢአተኞች ነን፣ ከሁሉ የምናንስ ነን እያለን ጠላት የሚያመጣውን ይህን ጦር ይህንን ውጊያ ልናሸንፍ የሚገባው ራስን ዝቅ በማድረግ ነው። ራስን ዝቅ በማድረግ ነው። የአሁኑ አቋማችን ሊያስመካን ሊያስታብየን አያስፈልግም።
ጠቢቡ ሰለሞንን ማየት ያስፈልጋል። እግዚአብሔር ያን ሁሉ ጥበብና እውቀት ሰጥቶ በአባቱ በዳዊት እግር በአባቱ በዳዊት ዙፋን ተቀምጦ ሕዝበ እስራኤልን እንዲመራ እግዚአብሔር ሞገስ የሆነውን አምላክ በእርጅና ከሱ ሲኮበልል እናየዋለን። በአንደኛ ነገሥት ምዕራፍ 11 ቁጥር 4 ላይ እንዲህ ይላል፣ ሰለሞንም ሲሸመግል ሚስቶችን ለራሱ አዘጋጀ ይላል። 700 ከአሕዛብ ወገን ከአረማውያን ከአሕዛብ 700 የሚሆኑ ቆነጃጅቶችን ለራሱ ሚስት አደረገ። እውነት ይሄ በሽታ ነው፣ ከዚህ ይሰውረን። ይሄ ብቻ አልበቃውም። 300 ዕቁባት እንደ ውሽማ እንደ ቅምጥ አስቀመጠ። በአጠቃላይ 1000 የሚሆን። ይሄ የሆነው በእርጅና ነው፣ በሽምግልናው ነው። ያ የነበረውን ክብር ትቶ ነው ይህንን ውርደት የመረጠው። እግዚአብሔር በመጨረሻው እንዲህ ነበሩ ከመባል እግዚአብሔር ይጠብቀን ይሰውረን። እንዲህም ይላል፣ ሚስቶቹ ሌሎችን አማልክት ይከተል ዘንድ ልቡን አዘነበሉበት ይላል። በቃ መጨረሻው ይሄ ነው። የአባቱ የዳዊት ልብ ከአምላኩ ከእግዚአብሔር ጋር ፍጹም እንደነበር የሰለሞንም ልቡ እንዲሁ አልነበረም ይላል። ልቡ ከእግዚአብሔር ራቀ። ግርማ ሞገስ የሆነው በንግስና የሾመው የቀባውን እግዚአብሔር አስቀየመ አስቀየመ። በእርግጥ እሱ መጨረሻው እንደገና ጥፋቱን አውቆ በእግዚአብሔር ፊትም ይቅር በለኝ ብሎ እንደተመለሰና እግዚአብሔር እንደማረው መጽሐፈ ሲራክ ምዕራፍ 47 ላይ ደግሞ እናያለን። ከዚህ የምንረዳው ግን የአሁናዊ መንፈሳዊ አቋማችን ሊያስመካን አይገባም። ራሳችንን ዝቅ እናድርግ። ማንም የቆመ የሚመስለው ራሱን እንዳይወድቅ ይጠንቀቅ እንዳለው ሐዋርያው ራሳችንን እንዳንወድቅ ኃጢአተኞች ነን እያልን በትህትና ራሳችንን ልንገዛ ያስፈልጋል። በትዕቢት ልንታበይ አያስፈልግም። በጾማችን ሰዓት የጾምን ወቅት ስንቀበል ራሳችንን ዝቅ በማድረግ ወንድሞቻችንንም ባለመክሰስ ሊሆን ይገባል። በሶስተኛ በልምድ አይሆን ጾማችን፣ በልምድ መሆን አይገባም። ቤተሰቦቻችን ስለጾሙት፣ ሌሎች ሲያደርጉ ስላየናቸው፣ ጓደኞቻችን ሲጾሙ ስላየን፣ የስራ ባልደረቦቻችን ሲያደርጉ ስላየን አይሁን። በእውቀት የተመሰረተ ሊሆን ይገባል። ሕዝቤ እውቀት ከማጣት የተነሳ ጠፍቷል እንደተባለው እውቀት ሊኖረን ያስፈልጋል። እውቀት ያስፈልጋል። ምክንያቱም በልምድ ከሆነ ከእግዚአብሔር ጋር በጥልቅና በጠበቀ ግንኙነት የተመሰረተ ስላልሆነ ዋጋ አይኖረውም፣ ዋጋ አይኖረውም። ሃይማኖታዊ ጾም ግን ከእግዚአብሔር ጋር በመሆን እግዚአብሔርን በሕይወታችን የምናይበት የተቀደሰ መልካም አጋጣሚ ነው። ጾም በልምድ የሚደረግ ማንኛውም ስራ ከአምልኮተ እግዚአብሔር ለክርስቲያናዊ ሕይወት ማደግ ምንም ጥቅም የሌለው ነገር ቢኖር ይሉንታና ልምድ ነው። ይሉንታና ልምድ አያስፈልግም። በጾም ሰዓት ልንቀበል ሲያስፈልገን ከልምድ ወጥተን ምንድን ነው ቤተ ክርስቲያን የምታስተምረን? በጾም ሰዓት ምን ማድረግ ያለብን? ጾምን ስንቀበል ምንድን ነው ያደረግን ብለን በቅርባችን ባሉት አብያተ ክርስቲያናት ልንጠይቅ፣ መምህራን ዝቅ ብለን ልንማር ያስፈልጋል። ቅበላው በዚህ መንገድ መሆን አለበት። ምክንያቱም ልምድ አስቸጋሪ ስለሆነ ከልምድ ጾም ልንወጣ ያስፈልጋል። በዚህ በመጽሐፈ መነኮሳት ማር ይስሐቅ እንዲህ ይለናል፣ ከሰይጣን ይልቅ ልማድን ፍራ ይላል። ከሰይጣን ይልቅ ልማድን ፍራ። ልማድን ያለመደ እሳትን እንዳለመደ ነው ይለናል። በልማድ የሚመጣ ማንኛውም ነገር ጥቅም የለውም። በተለይ በልማድ ደግሞ ስንጾም የምንጾም ከሆነ የተሳሳተ ሊሆን ይችላል። የተሳሳተ የሚሆንበት ሰፊ እድል አለው። በልማድ ስንጾም ሰፊ እድል አለው የመሳሳታችን። እዚህ ነው በሐዋርያት ሥራ ምዕራፍ 23 ቁጥር 12 እስከ 13 ላይ አይሁድ ጳውሎስን ሊገድሉት ሲያስቡ ሲነጋገሩም እንዲሁ እሱን ሳይገድሉ ምግብ እንዳይበሉ መጠጥም እንዳይጠጡ በመሐላ ተስማሙ ይላል። ከ40 ሰዎች በላይ ይህንን ሴራ ያሴሩ ሰዎች ምግብን ላለመብላት የተማማሉት ሰውን ለመግደል ነበር። ዛሬ በመጾማችን ለሌሎች ክፉ ነገር የምንመኝ ከሆነ ባንጾም ባንደክም ይሻላል።
ለሀገራችን፣ ለወገኖቻችን፣ ለቤተሰቦቻችን፣ ለትዳር አጋሮቻችን፣ ለእኛ፣ ለልጆቻችን፣ ለዓለም ሁሉ ሰላምን እግዚአብሔር ይሰጥ ዘንድ እንደ ነነዌ ሰዎች ወደ እግዚአብሔር ተመልሰው ጾምን አዋጅ እንዳወጁ እኛም ለሀገራችን ለወገናችን ሰላምን ለመጠየቅ የምንጾመው ጾም የምንጠይቅበት ጾም ሊሆን ያስፈልጋል። በልምድ ሊሆን አይገባም። ካልሆነ እንዲሁ ውፍረት ለመቀነስ የተስተካከለ ቁመና እንዲኖረን ከምግብ የምንከለከለው ነገር ሁሉ ጾም ሊመስለን ይችላል። ተደጋጋሚ የሚደረጉ ነገሮች ስለሆኑ እንግዲህ የራብ አድማም ጾም ሊመስሉን ይችላሉ። በልማድ ከሄደን በሕክምናና በሌሎች ምክንያት ከምግብ መከልከላችን ጾም እንዳልሆነ አይተን ከዚህ ዓለማዊ አስተምሮ ወጠን መንፈሳዊውን ትክክለኛው በዚህ በትንቢተ ኢሳይያስ ምዕራፍ 58 ከቁጥር 1 ጀምሮ የተነገረውን የሚወደው ጾም ይሄ ነው ብሎ እግዚአብሔር በነገረን መሰረት እሱ የሚወደውን ጾም ጹመን በረከት ረድኤት እንድናገኝ የሚመጣውን ጾም ደግሞ ለመቀበል እንዲህ ተዘጋጅተን እንድንጠብቀው ለጾሙም እንዲያበቃን የአምላካችን ቅዱስ ፈቃዱ ይሆንልን። መንግሥተ ሰማያት ቀርባለችና ንስሐ ግቡ። ይቆየን። ወስብሐት ለእግዚአብሔር።